በዚህች እንጨርሳለን ኢንሻአላህ። የዚህኛው ሸህ ደግሞ ስም ማን ይሉታል? ሸህ አህመድ ዩሱፍ ይባላል። ረዘም ያለ ነው ታሪኩ። ጌታው ሸህ አህመድ ዩሱፍ ከዚህ ዓለም ካለፉ 35 ዓመት አይሞላም። እንደማንም ስጋ ለባሽ ሰው ጉድጓድ ተቆፍሮ ድንጋይ አፈር ተመልሶባቸዋል። እርሳቸው ግን መካና መዲና ተገኝተው ጸሎት ሲያደርጉ በሚያውቋቸው ሰዎች በተደጋጋሚ ታይተዋል። ኸበርም ተለዋውጠዋል። ሰላም ነው፣ ጎንደር ሰላም ነው፣ ጎጃም ሰላም ነው ተባብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የመጀመሪያ ቀብር የሚከፈትለት ሰው እኔ ነኝ አሉ። አሁን እኚህ ሰውዬ ከቀብር ወጥተው ከሞቱ በኋላ ምን እየተደረገ ነው እየተባለ ነው? መካና መዲና ሄደው የሚያውቋቸው ሰዎች ከእርሳቸው ጋር ቃል ተለዋውጠዋል። ሰው ከቀብሩ የት ይወጣል? አሁን አገራችን ላይ ያለው አንድነት ይሄ ነው አይደለም? እውነት እንነጋገር። እኛ የምናደርገው ዳዕዋ ለምን ይጠላል? ይሄን ስታጋልጥ ሚነቃ ይነቃል። አረ እኔ ከዚህ አንድነት ውስጥ የለሁበትም ይላል። ስለዚህ ምን ታደርጋለህ? ቁጥር ትቀንሳለህ። ሙስሊሙን የሚበታትኑ ሰዎች መጡ ይልሃል። አረኛ ሙስሊም አልበታተንም። ሙስሊም ምኑ ይበተናል? ሙስሊም ተውሂድ ይበትነዋል እንዴ? ሙስሊም ተውሂድ ይበትነዋል? አይበትነው። ሽርክና ተውሂድ ግን ከተደባለቁ ተውሂድ ሲነሳ የሽርክ ባለቤቶች ይቆጣሉ አይቆጡም? አላህ ምን አለ? وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر من دونه إذا هم يستبشرون። አላህ በብቸኝነት ሲወሳ እነዛ በአኼራ የማያምኑ ሰዎች ልቦቻቸው ትጨነቃለች አለ። ከሱ ውጭ ያሉት ሲወሱ እነ አብሬት፣ እነ ቃጥባሪ፣ እነ አልከሶ ካላህ ውጭ የሚመለኩት ጠቅላላ ሲወሱ إذا هم يستبشرون ወዲያው ደግሞ ይበሰራሉ፣ ይዝናናሉ። ልባቸው ምን ይሆናል? ሙርታህ ይሆናል። ከነዚህ ሰዎች ጋር አንድ ሁኑ ብሎ አላህ አዞናል? አላህ አዞናል? አላህ ካዘዘን እንቀበላለን። አላህ ካላዘዘን አንቀበልም። ከፊሎች የሚሰጉት ስጋት አለ። እኛ አቅም የለንም። አዎ አቅም የለንም። አቅም ያለውን አይደል የተጠጋ ነው? ማንን የተጠጋ ነው? አላህን። እንደ ሌሎች ብር የለንም። ዳዕዋና ብር ምን አገናኘው? ነብዩ ሰለላሁ ዐለይሂ ወሰለም የሚበሉት የሚጠጡት አጥተው 3 ዓመት የሚቀርብ ዋሻ ውስጥ ተወርውረው እንዳትሸጡላቸው እንዳትገዙ ከነሱ ተብሎ ምግብ በድብቅ ብቻ እየገባላቸው ዲኑ የደረሰ ይሄው ከፀሐይ መውጫ እስከ ፀሐይ መግቢያ ደረሰ። የነብዩ ሰለላሁ ዐለይሂ ወሰለም ሴት ልጆች የተፈቱት ምን ሆነው ነው? በተውሂድ ሰበብ ነው። አስል እኮ ነው ያላስማማን። ከሩኩዕ ስንመለስ እጅ እዚህ ጋር ነው የሚያዘው ወይስ ይለቀቃል የሚል መስአላ እኮ አይደለም አሁን ያጣላል። አሁን እያጣላን ያለው ምንድን ነው? የቦረናው ሸህ አይባልም ስትል ዝም በል ይልሃል። ዝም አልልም፣ አልፈልግም፣ አትጠጋኝ፣ ሂድ አንተ ከቦረናው ጋር። እኔ ጀነት የሚያስገባኝ ሌላ መንገድ አለ። መንገዴ ያ ነው ካልክ ሂድልኝ፣ አልፈልግህም። አንተም ከኔ አይደለህም፣ እኔም ካንተ አይደለሁም። 7 ዓመት ሙሉ አህባሽ የይሁዳ ቅጥረኛ፣ አባይ ይገደባል፣ አህባሽ ይወገዳል ተብሎ ተፈከረ አልተፈከረም? ስንት መፈክር ተፈከረ። አሁን አህባሽ እምነቱን ተላቆ ነው አብረው የምትደባለቀው። ተላቋል እንዴ አህባሽ? በል እንዲያው በፊት በመንግስት ህጋዊ ቢሆኑ ህዝቡ ዘንድ ግን ህገ ወጥ ነበሩ አይደል? ዘንድሮ ምን ሆኑ? ህጋዊ ሆኑ። ማንም ላይ ነካቸው፣ ማንም ላይ ቆጣባቸው። እነሱን ከነካ አንድነት ታፈርሳለህ ስለምትባል የቴሌቪዥን ቻናል ከፍተው ይሄን የቀብር አምልኮ እያስፋፉ አህባሽ አህባሽነቱን ሳይቀይር አንድ ነኝ ብዬ ከሱ ጋር ልሰለፍ። ስለዚህ የ7 ዓመቱ ፊልም መጨረሻው ይሄ ሆነ ማለት ነው። ስንት ሰው ተገሎ ስንት ሰው ተሰዶ ለአቂዳ ነው የታሰርነው ካልክ ለአቂዳ ከሆነ በአቂዳ ጉዳይ ያሳሰሩ ሰዎች ጋር አብረህ መሆን ነበረብህ እንዴ? አልነበረብህም። الله موجود بلا مكان፣ አላህ ያለ ቦታ ነው ያለው። ከላይም የለም ከታችም የለም ከቀኝም የለም ከግራም የለም ከፊትም የለም ከኋላም የለም ከሚል ሰው ጋር እኔ ከሰባት ሰማይ በላይ ነው ከአርሹ በላይ ነው ምለው ሰው ምን ላረግ አብሬው እሆናለሁ? አብሮ ለመሆንማ እንደ አገር ከወሰድከው ከሌላ ሃይማኖት ነኝ ከሚለው ጋርም አብረን እየሆንን ነው አይደለም? ነው አይደለም? ነው። ስለዚህ አብሮነት ይሄ ዝም ብሎ በስጋ ቁጥር እስቲ መሐመድ 1 አይሻ 2 39 ሚሊዮን 700 ቁጥር ወረባቦ ላይ ይሄን ያህል ሙስሊም ቁጥር ትግራይ ላይ ይሄን ያህል ይሄ አይደለም የተፈለገው። ይሄ አይደለም የተፈለገው። ኢያከ ነዕቡዱ ወኢያከ ነስተዒን ሲል ቆይቶ ማለት ነው የቦረናው ደግዬ እርዱኝ አባብዬ እያለ ከዚህ ሰው ጋር አንድ እንደሆነ አልታዘዝኩም፣ አንድም አልሆንም፣ ፍሬም ስለማያፈራ። ስለዚህ አንድነታችን ሊመሰረት የሚገባው በትክክለኛው መስመር ላይ ነው። ከዛ ውጭ ማለት ነው። ልብ በሉ፣ ዛሬ ፖለቲካ ፓርቲዎች እንኳን አንድ ነን ካሉ በኋላ ይጣላሉ አይጣሉ? ለምን ይጣላሉ? መጀመሪያውኑ አንድ የሚያደርጋቸው አስተሳሰብ ስላልነበር ሲሄዱበት የነበረው። ዲንም ትገባለህ አንድ ነኝ ብለህ፣ ከዛስ አንተ ከሰባት ሰማይ በላይ ነው ያለው ትላለህ። አይ ከፊትም የለም ከኋላም የለም። አንተ ሊጠየቅ የሚገባው አላህ ብቻ ነው ትላለህ። ሌላው ይመጣና አይ እስቲጋታ ቢልአምዋት ተበሩክ ቢልአሽጃር والأحجار والقبور الصالحين አለ ይልሃል። ምን ልታደርግ ነው? ምን ፈልገህ ነው? ሰው ትጠላላችሁ? አዎ እንጠላለን። ድብና አድርገን። ለሰው መድኃኒቱ ሰው ነው ይባላል አይደል? ለሰው መርዙ ሰው ነው አይደለም? መልሱ እንጂ። ለሰው መድኃኒቱ ሰው ነው፣ ለሰው መርዙም ሰው ነው። ሰውን ወደ ተውሂድ የሚመራ አለ፣ ሰውን ወደ ሽርክ የሚመራ አለ። የለም? አለ። እድሉ መጥቶልናል። ካሁን የበለጠ እድል ካሁን በኋላ ሙሳም ቢመጡ ኢሳም ቢመጡ ነብዩ ሙሐመድም ቢመጡ ከዚህ የበለጠ እድል አለ። ለአላህ ብዬ እጠለዋለሁ፣ ለአላህ ብዬ እጠለዋለሁ፣ ወደ አላህም እቃረባለሁ። በዚህ ከኢማን ስራ ሁሉ በላጭ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ነው። ዛሬ ግን ሰው ዘሩ ሲነካበት አፍንጫውን ይነፋል። መጋደል ነው፣ በዘር ቀልድ የለም ይላል። የአላህ ዲን ሲነካ ዝም ይላል። ጭራሽ እንዲህ አይነቱን ንግግር ስናስጠነቅቅ ምን ይላል? ሁሌ ይሰለቻችሁ። አራ ይሰለቸ ነው። ኢባዳ ምን ብሎ ይሰለቻል? ኢባዳ እኮ ነው ይሄ። ሙሳም ቢመጡ ከሊሙላህ፣ ኢሳም ቢመጡ ኢብን መርየም መጥተው ዓለምን በፍትህ የሚያስተዳድሩት፣ ሐታ ነቢዩና ቢመጡ ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ ቁንጮ፣ ከዚህ የበለጠ እድል አለ ሰውየው። የእስልምና ዋና part ኡ ፖለቲካ ነው። ለአላህ ብዬ ጠለዋለሁ። የእስልምና ዋና part ኡ ፖለቲካ አይደለም። የእስልምና ዋና part ኡ አላህ ነቢያትን የላከበት ተውሂድ ነው። ሰዎች ወደ ፖለቲካ እየገቡ ነው አይደለም? ምን ለውጥ መጣ? ዳዕዋ በሚደረግ ዘመን ሰዎች ተቀየሩ። ሰዎች ወደ ፖለቲካ ሲገቡ ሰው ተቀየረ እንዴ? አልተቀየረም። ጭራሽ እንዲያውም ሰው ምን እስኪል ድረስ ምን ችግር አለ ታቦት ቦታ ሄደን ብናጸዳ እስኪል ድረስ፣ በምን ሰበብ ሰዎች ከዳዕዋ ወጥተው ምን ላይ ስለወደቁ? ምን ላይ ስለወደቁ? ፖለቲካ ላይ ስለወደቁ ማለት ነው። ስለዚህ ምንድን ነው ለኛ የታቀደልን? ነሷራዎቹ ለምንድን ነው ሱፊያ ለዘብተኛ እምነት ነው የሚሉት? ምን አገባቸው? ሱፊያ እውነት ለዘብተኛ እምነት ነው? ሙስሊሙ እንዳይማር፣ ነቅቶ ህይወት እንዳይመሰርት፣ ቁጭ ብሎ ጫቱን እንዲቅም ስለሚፈለግ ነሷራዎቹ ከዛ ሆኖ ማገዝ የሚፈልጉት ማንን ነው? ሱፊዮቹ። በጣም ለዘብተኛ እኮ ናቸው። የአገር ጉዳይ የሚያገባቸው፣ አረ የአገር ጉዳይ አግብቷቸው አያውቅም። አገሪቱን በጫት እየጨረሷት። መሆን የነበረበት ምንድን ነው? የመጨረሻው ነቢይ ሰለላሁ ዐለይሂ ወሰለም ሶሃባዎችን ወደ ኢትዮጵያ ነበር የላኩት። ስለዚህ እቺ አገራችን ዳሩል ሂጅረተይን የተባለችውን ከሱስ በማጽዳት እኛ እዚህ ሀገር ላይ contribute ማድረግ ነበረብን አልነበረብንም? ሂድ አዲስ አበባ። በፊት ሸምሱ አብድራህማን ካልክ የሸቀጣ ሸቀጥ ሱቅ ነበር የምታውቀው። አሁንስ ቃሲም ያበደ በለጬ፣ ዩስራ organic በለጬ፣ ተማም ካሉበት ድረስ በሞተር ሳይክል እናቀርባለን። ሙሐመድ ከእርሻ እስከ ጉርሻ። 90% ጫት ሻጭ ማን ነው? ከተማው ነው እየገዘገዘ ያለው። ይኸው የሱፊ እምነት ማለት ነው። በጫት ሀገር እየገደልክ ምን ይባልልሃል? እንድትሞት ነዋ የሚፈለገው እንጂ ለኛ እውነት ክርስቲያኖቹ ቢቆረቆሩ ምን ነበር የሚሉን? እንዴ ተው እንጂ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያው አይሉም እነሱ የእናንተ ነቢይ ይበሉ። ወደ ኢትዮጵያ ሁለት ጊዜ ሲልኳችሁ አገራችንን እንዲህ እንድታበላሹ ነው ወይ ብለው ቢጠይቁ ፍትሃዊ ሰዎች እንላቸው ነበር አልነበረም? ለምን ጫት እንዲጠፋ አገሪቱ እንድትለመልም አስበዋል እንል ነበር። ጫት ቃሚውን ይሄ ጠንቋዩን ለዘብተኛ ሙስሊም ይሉታል። ለዘብተኞች አይደሉም፣ አገር ነው እያጠፉ ያሉት እነዚህ ሰዎች። ሙስሊሙ ከዘረኝነት ሊወጣ ይገባዋል። አስፈሪ አርስት አይደል? እውነተኛ የላኢላሃ ኢለላህ ባለቤቶች ብንሆን ይሄ አርስት አያስፈራንም። 100 ዓመት እርስ በርስ የተጋደሉትን የወንድማማች ልጆች ምን መጥቶ አሻራቸው? ላኢላሃ ኢለላህ ሙሐመዱን ረሱሉላህ አይደል? ዛሬስ ምን አየን? ኦሮሞና ሶማሌ ቢጣሉ ሁለቱም ሶማሌዎቹ ሙሉ ለሙሉ ምንድን ናቸው? ሙስሊም ናቸው። ኦሮሞዎቹም ከ90 በላይ ምንድን ናቸው? ሙስሊም ናቸው አይደል? ተኳሽ ያነጣጥራል፣ ኢላማ እንደሚሾት ማለት ነው። አላሁ አክበር ብሎ ይተኩሳል። ማላይ ላኢላሃ ኢለላህ ያለው ላይ ማለት ነው። ያ ደግሞ በዚህ ጋር ጥይት ሲበሳው ላኢላሃ ኢለላህ እያለ ይሞታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ላኢላሃ ኢለላህ ያለ ሰው ደሙ ማለት ምኑ ነው? ህይወቱ ማለት ነው። ገንዘቡ፣ ማንኛውም ንብረቱ፣ ክብሩ የተጠበቀ ነው አይደለም? ነው። ይሄን መቀበል ያቃተው የዩኒቨርሲቲ ተማሪ እኔ ዲግሪ አለኝ ቢል ማስተርስ አለኝ ቢል ምኑ ላይ ነው ዲግሪና ማስተርስነቱ? አላህ ነው አይደለም? የዚህ ሰው ደሙ፣ ገንዘቡ፣ ክብሩ ጥብቅ ነው ያለው። ዛሬ ያለንበትን ይልኝ መተራረድ፣ መተላለቅ፣ ይሄ ያልሳካ ሲል በ social media ገብቶ አንዱ የሌላውን ዘር ማነወር፣ አማራው ኦሮሞውን ያነውራል፣ ኦሮሞው አማራውን ያነውራል፣ ጉራጌው ስልጤውን፣ ስልጤው ጉራጌውን።
እኛ ድሮ አዲስ አበባ ስንኖር ጉራጌና ስልጤ ሳይለያዩ በፊት ሁለቱም አንድ ነበር የሚመስሉ። ከዛ ተለያዩ፣ መለያየት መጣ። ከዛ አሁን እንግዲህ ሙስሊም ከሆኑ መጋባት ማይቻለው ካፊርና ሙስሊም እንጂ ሙስሊም ከሆነ በኋላ ይሄን ያህል ነገር መክረር ነበረበት አልነበረበትም? አይደል? ጉራጌና ስልጤ አይጋባም ይባላል። እሺ አማራና ኦሮሞ አይጋባም ይባላል። ላኢላሃ ኢለላህ። ታዲያ እስልምናችን ምን ላይ ነው? ምን ላይ ነው እስልምናችን? ሰው አይ እኔ የምፈልገው ዘሬን ነው ሊል ይችላል። እኔ በቃ በምግብም በባህልም እንድን ሊል ይችላል። ከዛ አልፎ እኛ ከነንትና ጋር አንጋባም ካለ ታሟል እኮ ይሄ ሰውዬ። ይሄ ሰውዬ በሸሪዓ ሊታከም ይገባዋል አይገባው? ላኢላሃ ኢለላህ ያለች እህቱን አላገባትም ምን በመሆኗ? ከሱ ዘር ባለመሆኗ የተነሳ። ላኢላሃ ኢለላህ ያለን ሰው አስቁሞ ሁሉም በየክልሉ እየዘረፈ ነው አይደለም? ክልሉ ላይ ውሻ በሰፈሩ አንበሳ ነው ይባላል አይደል? ሁሉም ሰው አገሩ ላይ የአገሩ ልጆች ጋር ሲሆን መጤው ምን ያደርገዋል? አደጋ ካላደረስኩበት ይላል። በእኛ መሃል እንዲህ አይነት ነገር ሊኖር አይገባም። የፖለቲካ ሰዎች የራሳቸው ዓላማ ይኖር ይሆናል። እኛ እንደ ሙስሊም ግን አልተፈቀደልንም። ላኢላሃ ኢለላህ ያለን ሰው አንተ እንዲህ ቢላዋ እኮ ከባድ ነገር ነው። እንስሳን አርዳችሁ ብሉ ስለተባል ቢስሚላህ ብለን አርደን እንበላለን እንጂ ሲንፈራፈር እኮ ትንሽ ይጨንቃል አይደል? ሩህ ሲወጣ ላኢላሃ ኢለላህ ያለን ሰው ዶሮ አርዶ ማያውቀው ሰውዬ እንዲህ አድርጎ በወንድሙ ይለማመዳል። አሁን ፊልምም እኮ አይደለም እነግራችሁ፣ አገራችን ላይ አየን አላየንም? ወንድሞቼ አየን እኮ ሰማን። ከዛ አንዱ ይያዛል፣ ገንዘብ አምጣ። ላኢላሃ ኢለላህ ያለ ሰው አይዘረፍም፣ አይጠየቅም። ከቸገረህ ስጠኝ ትለዋለህ እንጂ። ጉልበቴ ማን ነው? ጉልበቴ አላህ ነው። ማሊኪ የውሚዲን፣ የፍርዱ ቀን ባለቤት ማን ነው? አላህ ነው። ዛሬ እንደዘረፍካት ለእያንዳንዱ ነገር ሂሳብ ይሰጥሃል። ጭራሽ ደግሞ ብሶ ባልየውን ገለህ ወይ ባልየውን ይዘህ ሚስቱን ካልደፈርኩ ትላለህ። በዛ በደርግ ዘመን እንኳን ሃይማኖት የለም በተባለበት ዘመን ኮሚኒዝም ነበር አይደል? ያኔ ይሄ secular የሚባሉት እንኳን ምን ያደርጉ እንደነበር ታውቃለህ? በዛ ዘመን አንዲት ሴት ከአንድ ወንድ ጋር ከታየች የዛ ወንድ ክብሩ ይጠበቃል። ሙስሊም እንዳይመስሉ እነዚህ ሰዎች። በዛ በኮሚኒስቱ ዘመን አንድ ሴት ከወንድ ጋር ከታየች ሚስቱ እኮ አይደለችም፣ ይሄ girlfriend ምናምን የሚሉት፣ የወንድ ልጅ ክብሩ ይጠበቃል፣ ያ ወንድ አይነካም ነበር። ዛሬስ? ዛሬማ እያየን ነው። የሰው ሚስት መዝረፍ፣ ከዘራችን አይደለም ብሎ የሰው ሚስት ማፋታት አየን አላየንም? ወንድሞቼ በዚህ ሁሉ ወንጀላችን ደግሞ አላህ ሆይ መቼ ነው የምትረዳን? ኢና ሊላሂ ወኢና ኢለይሂ ራጂዑን። የአላህን እርዳታ የፈለገ አላህን ሊያፍረው ሊፈራው ይገባል አይገባም? እኛ እውነት አላህን ፈርተናል በምንሰራቸው ስራዎች በጠቅላላ ከአቂዳ ጀምር እስከ አኗኗራችንና በበደል ተሞልተናል። አላህ ካዘነላቸው ውጭ የአላህ እርዳታ እኮ ኢነ ነስረላሂ ቀሪቡን ሚነል ሙህሲኒን፣ ከመልካም ሰሪዎች ለበጎ አድራጊዎቹ ነው የአላህ እርዳታ ቅርብ የሆነው። ስለዚህ የአላህ ባሪያዎች ሆይ ዲናችንን እንማር። ትክክለኛው ምንጭ ቁርአንና ሐዲስ ሶሃባዎች በተረዱት መንገድ ነውና ያለብንን በሽታ ልናላቅቀው ምንችለው ትክክለኛ ዶክተር ጋር ስንሄድ ነው አይደለ? ስለዚህ ትክክለኛው መታከሚያችን ቁርአን፣ ሐዲስ፣ የሰለፎቹ ግንዛቤ ነው። እንማረው። ስትማረው ለውጡን ታየዋለህ። ውስጥህ ያለ የሚያስቸግርህ ego በለው ፍለጠው፣ የታባቱ የኛ ዘር ያልሆነ ምናምን ስትል የላኢላሃ ኢለላህ ማዕና ስትረዳ ጥቁሩ ቢላልን እላይ እንዳደረጉት አረቦቹ ሌላኛው ወንድምህን የሀገርህን ልጅ የበላይ ታደርገዋለህ። እሱን የበላይ ስታደርገው አላህ አንተን የበላይ ያደርጋል። አላህ አንተን የበላይ ያደርግሃል። ስለዚህ እንከባበር። የከተማ ልጅ፣ የሀብታም ልጅ፣ የተለያየ አይነት ሰው ልጅ ይኖራል አይደል? አንዱ ንግግር ስለቻለ ከሌላው ይበልጣል ማለት አይደለም። እንተዛዘን፣ እንዋደድ፣ እንከባበር። ይሄ መንገድ ዱንያ ወልአኺራ ፈላህ ያወጣል። እኔ እንደኔ እነዚህ ማለት ስትጀምር እየወደቅክ እንደሆነ እወቅ። የሰው ልጅ ራሱን ለአላህ ሲል ዝቅ ሊያደርግ ይገባል። ለሙስሊም ወንድሞቹ በጠቅላላ ከኔ እነሱ ይብሳሉ ማለት መቻል አለብህ። ይሄን ስናደርግ አላህም ያዝንልናል። እኛ ሳንተዛዘን፣ እኛ በክፋት እየተያየን አንዱ የአንዱን ዘር ደግሞ በ social media ምን ይደረጋል? ስም ተቀይሮ ይገባል። ብዙ ጊዜ كراما كاتبين يعلمون ما تفعلون፣ የተከበሩ መላእክቶች አሉ የምትሰሩትን ስራ የሚመዘግቡ። በሴት አካውንትን ብትገባ የሚመዘገበው በስምህ እስከናባትህ ወንድ በሰራኸው ስራ ነው። ብዙውን ግጭት የሚፈጥሩት ሰዎች በስማቸው ነው እንደሚጽፉት አይደለም። በሴት ስም፣ በወንድ ስም፣ በማይታወቅ ስም፣ በማይታወቅ profile እድሜ ቀይሮ location ቀይሮ በ VPN ገብቶ ያንዱን ዘር እዛ ሄዶ ይነካል። እዛ ጋር ያሉት ዘራችን ተነካ ብለው ይበሳጫሉ። አትበሳጩ። ዘራችሁ ሲነካ ምን በሉ? وإذا خاطبهم الجاهلون قالوا سلاما። መሀይማን ሲያዋራችሁ መሀይም ነው ያ ሰው ሰውን በዘሩ ሊነካ የሚሞክር። ይልቁንም በእናንተ መካከል ምንም አይነት የዘረኝነት issue እንደሌለ እዚህ ከፊት ቆሞ ኦሮሞ ቢያሰግድ፣ ከፊት ቆሞ አማራ ቢያሰግድ፣ ከፊት ቆሞ ጉራጌ፣ ስልጤ፣ ሀደሬ፣ ወርጂ ሁሉ ቢያሰግድ የማሰገድ መስፈርቱ ዘር ነው እንዴ? በሸሪዓ የተነገረን። ከኛ ውስጥ ቁርአንን ይበልጥ ያወቀው ሰው የኛ አሰጋጅ ነው፣ ወንድማችን ነው። ተረዳችሁ አይደለ? በዚህ ጎኑ ካየነው አላህም ከገባንበት መከራ ያወጣናል። አላህ እውነተኛ የተውሂድ ሰዎች ያደርገን፣ የኢኽላስ ሰዎች ያደርገን፣ ሱናን ይወፍቀን፣ ከሽርክ ከቢድዓ ከዘረኝነት ከመጥፎ ነገሮች ሁሉ አላህ ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت،